ጤና ይስጥልኝ ውድ ተመልካቾቻችን፣ ሳባ ገብርኤል ነኝ። በዛሬው የፍትህ አምባ ፕሮግራማችን ስለ ህገ ወጥ የሰው ዝውውር የምናወራ ይሆናል። እንግዳ ይዤላችሁ ቀርቤያለሁ። አቶ አወል በፍትህ ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ናቸው። ወደ ውይይቱ ልምራችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጤና ይስጥልኝ አቶ አወል፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ህገወጥ የሰው ዝውውር ማለት ምንነቱ ምንድን ነው?
አመሰግናለሁ። እንግዲህ በተለምዶ የህገወጥ ሰዎች ዝውውር ብለን የምንጠራው፣ ነገር ግን ህገወጥ ሰዎች ዝውውር የሚለው ቃል በጣም ሰፊ ስለሆነ የወንጀሎቹን ባህሪ በግልጽ ለመለየት ጥቅም ላይ የዋሉት ሁለት ቃላቶች አንደኛው በሰዎች የመነገድ ወንጀል ነው። ሁለተኛው ደግሞ በህገወጥ መንገድ ሰዎችን ድንበር ማሻገር ወንጀል የሚለው ነው። እነዚህ የህገወጥ ሰዎች ዝውውር በውስጣቸው የሚያልፍባቸው የወንጀል ተግባራት ናቸው። እንግዲህ ከዚህ ውስጥ ከህገወጥ ሰዎች ዝውውር ብሎ ከዚህ ቀደም ሲጠራ የነበረውን ወንጀል አዲሱ በወጣው 1178 2012 አዋጅ መሰረት በሰዎች የመነገድ የሚል ስም ተሰጥቶታል። ይህም ቃሉ የመጣው trafficking in person ወይም ደግሞ human trafficking ከሚለው ቃል ስለሆነ trafficking in person የሚለውን ቃል በደንብ fit የሚያደርገው በሰዎች መነገድ፣ በሰዎች advantage መውሰድ፣ ሰዎችን ለሆነ ስራ ያለአግባብ ወይም ደግሞ በኃይል በማሰማራት ያለአግባብ ጥቅምን በሰዎች ላይ ማግኘት የሚል perception የሚል መልእክት እንዲያስተላልፍ ተብሎ የተመረጠው ይሄ ቃል። እንግዲህ በሰዎች የመነገድ ወንጀል የሚለውን ቃል define ስናደርገው በውስጡ ሶስት መሰረታዊ element ኦች ወይም ሶስት ፍሬ ነገሮች አሉ። እነዚህ ሶስት ፍሬ ነገሮች ሲሟሉ ነው በሰዎች የመነገድ ወንጀል፣ ከዚህ ቀደም ደግሞ ህገወጥ ሰዎች ዝውውር ተብሎ የሚጠራው ወንጀል ተቋቁሟል ብለን ማንሳት የምንችለው ማለት ነው። እንግዲህ በአጠቃላይ እነዚህ ሶስቱን ቃላቶች የምናገኘው አንድ definition ውስጥ ነው። እነዚህ ምንድን ናቸው? የተለያዩ ዘዴዎችን በመጠቀም ሰዎችን ለብዝበዛ ዓላማ መመልመል፣ ማጓጓዝ፣ መደበቅ፣ መሸሸግ፣ አንድ ቦታ ላይ ማስቀመጥ፣ እነዚህ ተግባራት ሁላ ሶስቱ ሲሟሉ በሰዎች የመነገድ ወንጀል ተፈጽሟል የምንለው ማለት ነው። እነዚህ ቅድም ያልኩሽ ሶስቱ element ኦች ያልኩሽ ሰዎችን በተለያየ መንገድ ወይም ዘዴ ስንል ብልሃቱ ወይም ዘዴው የሚጠቀምበት መንገድ ነው። ድርጊቱ ደግሞ የሚባለው ደግሞ መመልመሉ፣ ማጓጓዙ፣ ሰዎችን ደብቆ ማቆየቱ እና መሰል አምስት ነጥቦች አሉ። እነዛን የሚያሟላ ነው። መጨረሻ ደግሞ ሰዎችን የተለያዩ ዘዴዎችን ተጠቅሞ የሚበዘብዘው የሚያጓጉዘው፣ ሰዎችን የተለያዩ ዘዴዎችን ተጠቅሞ የሚያጓጉዘው ምን ለማድረግ ነው የሚለው ነገር ምላሽ ማግኘት አለበት። እሱም ለብዝበዛ ዓላማ መሆን መቻል አለበት ነው። እንግዲህ ብዝበዛ ሲባል እንግዲህ ከቃሉ እንደምንረዳው ሰዎችን የማይፈልጉት ስራ ላይ በማሰማራት ከዚህ ከሚገኘው ስራ trafficker ኦቹ ወይም ወንጀል የሚፈጽሙ ሰዎች የሚያገኙት ጥቅም መኖር መቻል አለበት ነው። ስለዚህ ዓላማ ወይም ደግሞ ዘዴ፣ ዓላማና ድርጊት የሚባሉ ሶስት ነገሮች ሲሟሉ የሚቋቋም የወንጀል አይነት ነው። ስለዚህ ምናልባት እንግዲህ እድሜያቸው ከ18 ዓመት በታች የሆኑ ሰዎች ላይ ተፈጻሚነቱ ሊለይ ይችላል። በመርህ ደረጃ እነዚህ ሶስቱ element ኦች መሟላት መቻል ያለባቸው፣ ድርጊት መኖር መቻል ያለበት። ድርጊት ስንል መመልመሉ፣ ማጓጓዙ፣ አንድ ቦታ ላይ ማስቀመጡ ምናምን ያልኳቸው ነገሮች ናቸው። ዘዴ የምንላቸው ደግሞ በመጥለፍ፣ አሳሳች ቃሎችን በመስጠት ወይም ተስፋ በመስጠት ሊሆን ይችላል። ሰዎችን በኃይል መጠቀም በዛቻ ሊሆን ይችላል። በተመሳሳይ ሰዎች ራሳቸውን ሊከላከሉ የማይችሉባቸው ሁኔታ ወይም ደግሞ በተቃራኒው ደግሞ ወንጀል የሚፈጽሙ ሰዎች ደግሞ በቀላሉ እነዚህን ሰዎች መቆጣጠር የሚችሉባቸውን መንገዶች የሚመርጧቸው መንገዶች አሉ። እነዛ ናቸው ዘዴዎች የሚባሉት። በስተመጨረሻ ደግሞ ቅድም እንዳነሳሁት ደግሞ ብዝበዛ element ውስጡ አለው። ያ ብዝበዛ የሚባለው ደግሞ sexual trafficking ሊሆን ይችላል፣ ወይም ደግሞ የወሲባዊ ብዝበዛ ሊሆን ይችላል፣ የጉልበት ብዝበዛ ሊሆን ይችላል። Debt bondage የምንለው ሰውን በእዳ መያዣነት መጠቀም ሊሆን ይችላል። ሌሎችም የብዝበዛ አይነቶች አሉ። ለምሳሌ በእኛ ሀገር ብቻ የሚፈጸሙ የብዝበዛ አይነቶች ለምሳሌ ሰዎችን በኃይል ልመና ስራ ማሰማራት፣ ለወንጀል ለስርቆትና መሰል የወንጀል ተግባራት ሰዎችን ማሰማራት፣ ሌሎችም የብዝበዛ አይነቶች ውስጡ አሉ። ስለዚህ እነዚህን ሶስቱን ተግባራትን ወይም ደግሞ element ኦችን በውስጡ የያዘ ወንጀል መሆኑ እንደተጠበቀ ሆኖ እድሜያቸው 18 ዓመትና ከዛ በታች የሆኑ ህጻናት ሲሆኑ ግን ሁለቱ element ኦች ከተሟላው በቂ ነው። ስለዚህ ለብዝበዛ ዓላማ ሰዎችን ማጓጓዝ ከተቻለ ዘዴው matter አያደርግም ማለት ነው። ለምንድን ነው ዘዴው matter የማያደርገው? እድሜያቸው ከ18 ዓመት በታች የሆኑ ሰዎች የሚፈጽሟቸው፣ ከሰዎች ጋር የሚያደርጓቸው ግንኙነቶች የሚያመጧቸው ውጤቶችን ያውቃሉ ተብሎ አይገመትም። የጭንቅላታቸው ወይም ብስለታቸው የ consequence ኡን ወይም ደግሞ የወሰኑትን ውሳኔ የሚያስከትለው ውጤት የመገመት እድል አላቸው ተብሎ ስለማይገመት ማለት ነው። ስለዚህ እነዚህ በሰዎች የመነገድ ወንጀልን የሚያቋቁሙ element ኦች ናቸው። ወይም ደግሞ በሰዎች የመነገድ ወንጀል ስንል እንደዚህ አይነት picture ያለው የወንጀል ተግባር ነው። እንግዲህ ብዝበዛ ላይ ስንመጣ ብዝበዛ necessarily መበዝበዝ የለበትም። ሰው ወንጀሉ እንዲቋቋም በሰዎች የመነገድ ወንጀል ተፈጽሟል ለማለት necessarily ብዝበዛው ተፈጽሞ መገኘት መቻል የለበትም። ይልቁንም ለብዝበዛ ዓላማ መሆኑ ማስረዳት ከቻልን በቂ ነው ማለት ነው። ስለዚህ ለብዝበዛ ዓላማ ሰዎችን የተለያየ ዘዴ ተጠቅሞ ካጓጓዘ፣ ሰዎችን በተለያዩ መንገዶች ተጠቅሞ ከመለመለ ወይም ደግሞ አንድ ቦታ ላይ አስቀምጦ ለብዝበዛ ዓላማ ካመቻቸ ወንጀሉን አቋቁሟል ብሎ መናገር ይቻላል ማለት ነው። እንግዲህ በሰዎች የመነገድ ወንጀል መነሻው ሰዎች ያለአግባብ ለመበልጸግ ያላቸው ፍላጎት ነው በዋናነት። በሰዎችን በህገወጥ መንገድ ድንበር ማሻገር ወንጀል ከዛ ወንጀል የሚለየውም አንደኛው እንደዚህ አይነት ሰዎች የሚፈጸሙት against individuals የሚፈጸሙ፣ በግለሰቦች ለሚፈጸሙ ወንጀል ነው። እና እነዚህ ወንጀሎች ሲፈጸሙ motive ኣቸው ገንዘብ የማግኘት ነው፣ ሀብት የማግኘት ነው። ሰዎችን በአንድ ቦታ ላይ አቆይቶ ለፈለጉት ስራ እያሰማሩ የሚገኘውን ገንዘብ መሰብሰብ። ለምሳሌ በሰዎች የመነገድ ወንጀሉ exploitation ወይም ደግሞ የብዝበዛ ዓላማው ለምሳሌ sexual trafficking ን ወይም ደግሞ በወሲባዊ ብዝበዛ ለምሳሌ መሰረት ያደረገ ከሆነ ያችን ሴት ለወሲባዊ ንግድ በማሰማራት የሚገኘውን ገንዘብ collect የሚያደርገው trafficker ኡ ነው። እሷ አይደለችም ያን ገንዘብ የምታገኘው። ከ prostitution የተለየ ነው። ስለዚህ እንደዚህ አይነት ተግባራት ሲፈጸም ዋናው ዓላማ motive make ማድረግ ነው፣ ገንዘብ ማግኘት ነው። በአሁኑ ሰዓት እንደሚታወቀው በዓለማችን በጣም በከፍተኛ ሁኔታ ከሚፈጸሙ ወንጀሎች መካከል ከ drug trafficking እና ከጦር መሳሪያ ንግድ ቀጥሎ በሶስተኛ ደረጃ የሚፈጸም፣ በስፋት የሚፈጸም በሰዎችን የመነገድ ወንጀል ነው። ስለዚህ ዋናው ዓላማ ገንዘብ የማግኘት ነው፣ ሀብት የማግኘት ነው። በዚህ ሀብት የማግኘት ሂደቱ ደግሞ የሰዎችም ደግሞ contribution አለ። ያው አብዛኛው ኢትዮጵያም East African አካባቢ ያለን ሀገር ውስጥ የሚኖሩ ዜጋ አብዛኛው በድህነት ውስጥ የሚኖር ነው። ስለዚህ ከዚህ ከድህነት ለመላቀቅ የተለያዩ አማራጮችን ተጠቅሞ ከሀገር ለመውጣት ጥረት ያደርጋል። ስለዚህ እንደዚህ አይነት ፍላጎት ያላቸውን ሰዎች አድነው ይይዛሉ ማለት ነው። ስለዚህ ካገኟቸው በኋላ ምንድነው promise የሚያደርጉላቸው? እዚህ ቦታ እንወስዳችኋለን፣ እዛ ቦታ ሄዳችሁ በግብርና ስራ ላይ ትሰማራላችሁ፣ በሱቅ ስራ ላይ ትሰማራላችሁ፣ ወዘተ የተለያዩ ስራዎችን ይነግሯቸዋል። በዛ መሰረት እነዛ ሰዎች እውነት ነው ይመስላቸው። ስለዚህ ለዛ ዓላማ እየሄዱ እንዳልሆነ የሚያውቁት መጓዝ ከጀመሩ በኋላ ነው ማለት ነው። ስለዚህ መዳረሻ ላይ ሲደርሱ መንቀሳቀስ አይችሉም። አንድ ቦታ ላይ ይቀመጣሉ። ገዢዎች ሲመጡ ለነዛ ሰዎች አሳልፈው ይሰጧቸዋል። ከሰጧቸውም በኋላ የሚገኘውን income ደግሞ directly collect ያደርጋሉ። እንደውም በብዛት ኢትዮጵያኖች ላይ የሚፈጸመው ምንድን ነው? መዳረሻ ሀገራት ወይም ደግሞ transition ላይ፣ ምክንያቱም ኢትዮጵያ መሸጋገሪያም ነች፣ መዳረሻም ናት፣ source ም ነች እና መዳረሻ መሸጋገሪያ ቦታዎች ላይ፣ ሀገራት ላይ ሰዎችን ከያዟቸው በኋላ ምንድን ነው የሚያደርጓቸው? ማረፊያዎቻቸውን፣ መመገቢያ፣ ይሄ የሚያስፈልጓቸውን basic need ኦቻቸውን ያሟሉላቸዋል። Cost ኣቸው በደንብ cover ከፍ እንዲል ማለት ነው። እና ትልቅ ገንዘብ ወጪ ካደረጉባቸው በኋላ ልጆቹ በቃ almost ደርሰናል፣ ተገቢውን ክፍያ ከፍለናል፣ ስለዚህ አሁን ወደምንፈልገው ሄደን ስራችን እንስራ የሚል ጥያቄ ሲያነሱ ነው፣ ይህንን መክፈል ስትችሉ የምትወጡት፣ እስካሁን እናንተን ለማቆየት የቤት ኪራይ፣ የምግባችሁን፣ የትራንስፖርት እነዚህ ሁላ ነገሮችን cost ስላደረግን እነዚህ ሁላ መክፈል ስትችሉ ነው የምንለቃችሁ የሚል ነገር ያነሱላቸዋል። እነዛ ሰዎች ደግሞ ገና ከዚህ መሄዳቸው ነው፣ ምንም ብር የላቸውም፣ ድሆች ናቸው። ቤተሰቦቻቸውን ከብት ምናምን አሽጠው ምናምን ነገር ነው የገጠር አካባቢ ያሉ ሰዎች ጭምር የሚወጡ። ስለዚህ የእነሱ የሚያነሷቸውን ትልቅ 5,000 6,000 ዶላር መክፈል የሚችሉበት ሁኔታ አይኖርም። ስለዚህ ምን እንደሚገደዱት ማለት ነው። ስለዚህ እንደዛ ከሆነ እዳችሁን ከፍላችሁ እስክትጨርሱ እኛ ጋር ትሆኑና ለሚቀርቡልን የ demand ኦች እናንተን avail እያደረግን የሚገኘውን ገንዘብ collect እያደረግን እዳችሁን እናካክሳለን በሚል እምነት እጅግ በጣም ዘግናኝና ምቹ ባልሆነ የስራ environment ውስጥ ለረጅም ዘመን ያሰሯቸዋል። በተለይ በተለይ ምቹ ያልሆነ ቦታ ላይ ስራ መስራት ከ labor እንትኑ ጋር፣ ከሰራተኞች መብት ጋር የሚጋጭ ነው ወይም አብሮ የሚሄድ አይደለም። ሰዎች ከ8 ሰዓት በላይ በቀን መስራት አይገደዱም። ከሰሩም ደግሞ overtime ሊታሰብላቸው ይገባል። ተመጣጣኝ ወይም ተገቢውን ክፍያ ማግኘት አለባቸው የሚሉ መርሆች አሉ አይደለ? ህገ መንግስቱም በፈረምናቸው ዓለም አቀፍ ስምምነቶችም እውቅና ያገኙ። ነገር ግን እነዚህን violate የሚያደርግ ተግባር ይፈጽሙባቸዋል። Finally ፓስፖርታቸውን፣ የጉዞ ሰነዶቻቸውን፣ ማንነታቸው የሚገልጹ ሰነዶችን ስለሚይዙባቸው አምልጠው መሄድ አይችሉም። ለፖሊስ መጠቆም አይችሉም። ምክንያቱም ህገወጥ ስደተኛ ተብለው እንታሰራለን ብሎ ይፈራሉ። ስለዚህ በዚህ መሰረትም በጣም ምቹ ባልሆነ፣ በጣም አንገላች በሆነ ሁኔታ ውስጥ የመቆየት እድላቸው ሰፊ ነው ማለት ነው። ስለዚህ በዚህ መልክ መረዳት እንችላለን ወንጀሉ።
መልካም፣ ጥሩ አድርገው ነው ገለጻ ያደረጉልን፣ እናመሰግናለን። እስቲ ይሄ በዚህ በህገወጥ ዝውውሩ ሂደት ላይ የሚጣሱ የሰብአዊ መብቶች የምንላቸው እነማን ናቸው? ከዛም ባለፈ ደግሞ more vulnerable ወይም ተጋላጭ የምረት ማህበረሰቦች እነማን ናቸው ለዚህ ጉዳይ?
አብዛኛውን ጊዜ vulnerable የምንላቸው እንግዲህ ወጣቱ ክፍል ነው። Because trafficker ኦቹ ገና ሰዎችን ለብዝበዛ ዓላማ አስበው ማጓጓዝ ሲጀምሩ እዛ ቦታ ላይ ሄደው አሰርተው ማግኘት አለባቸው በእነሱ እቅድ መሰረት። ስለዚህ ሰርቶ እነሱን የተሻለ ገቢ ሊያስገኝ የሚችለው ደግሞ ወጣቱ ክፍል ነው። ወጣት ስንል ወንዱንም ሴቱንም ማለት ነው። ሴቶቹን ለወሲባዊ ብዝበዛ ይፈልጓቸዋል። ወንዶቹን ደግሞ ለ labor ወይም ደግሞ ለጉልበት ብዝበዛ ይፈልጓቸዋል። ስለዚህ አብዛኛው ወጣቱ ክፍል ነው ለህገወጥ ሰዎች፣ በተለይ ደግሞ በሰዎች የመነገድ ወንጀል ላይ አብዛኛውን ጊዜ victim ኡ ወጣትን በ percent ቢሰላ ከ80 ከ90% በላይ የሚሆነው victim ወይም ደግሞ ተጎጂ ወጣቱ ማህበረሰብ ነው። በዚህ ሂደት ውስጥ እንግዲህ እድሜያቸው ጎልማሳ level ያሉ ሰዎችም ይሳተፋሉ። ያን ያህል እንደ ወጣቶቹ ብዙም ባይሆን ማለት ነው። እንግዲህ በዚህ ወንጀል ተግባር ውስጥ አብዛኛው በህገ መንግስታችንም በዓለም አቀፍ ስምምነቶችም ሰብአዊ መብትን ለመደንገግ በወጡ ስምምነቶችም ጭምር እውቅና ያገኙ አብዛኛው መብቶች ይጣሳሉ። ለምሳሌ እንደ መነሻ ብንወስድ mother of all rights የሚባለው ወይም ደግሞ የመብቶች ሁላ እናት የሚባለው መብት ለምሳሌ right to life ነው ወይም የመኖር መብት ነው። የመኖር መብትም ጭምር የሚጣስበት ወንጀል ነው። ለምሳሌ ተቃውሞ የሚያሰሙ፣ ሂዱ ወደ ተባሉበት ቦታ ላለመሄድ የሚጥሩ ወይም ደግሞ ተገቢውን ስራ ተሰማርተው ያንን ስራ የማይሰሩ ሰዎች፣ ለማምለጥ የሚሞክሩ ሰዎች፣ እነዚህ ሰዎች ላይ ይገደላሉ ወይም ደግሞ ህይወታቸውን እንዲጠፋ ይደረጋል። በጉዞ ሂደት ውስጥም ሆን ተብሎም ከጀልባ ላይ overloaded ሆነዋል በሚል ምክንያት ከጀልባ ላይ ወይም ደግሞ ከመርከቦች ላይ ሰዎች፣ ከጀልባዎች ላይ ሰዎች እንዲጣሉ፣ ወደ ውሃ እንዲጣሉ የሚደረግበት ሁኔታ አለ። ሰምጠው እንዲሞቱ የሚደረግበት ሁኔታ አለ። በተመሳሳይ የተለያዩ ሆን ብሎም ይገሏቸዋል። በተለያዩ ምክንያቶች በተለይ ሌሎችን influence ያደርጉብናል ብለው ካሰቡ፣ ሌሎች እንዲያመልጡ ያነሳሱብናል ብሎ የሚያስቧቸውን መሪዎችን ከ victim ኦች መካከል ሰዎችን deliberately የሚገሉበት ሁኔታ አለ። እሱ በጣም ኢትዮጵያኖች ላይ በጣም ሲፈጸም ለረጅም ጊዜ ቆይቷል። በተለያዩ ዜናዎችም ማወቅ ማየት እንችላለን። ሌላኛው የሚጣሰው መብት ሰዎች የመዘዋወር መብት አላቸው፣ የመንቀሳቀስ መብት አላቸው። የመንቀሳቀስ መብታቸው ሊገደብ የማይችል ስለመሆኑ በህገ መንግስቱ ተቀምጧል። ስለዚህ የመዘዋወር መብት የተገደበ ነው። ማንኛውም በሰዎች የመነገድ ወንጀል ውስጥ የሚሳተፍ victim ሆኖ በነዛ ሰዎች ቁጥጥር ውስጥ የገባ ሰው እንደ ልቡ የመንቀሳቀስ መብት የለውም። ይልቁንም እነዚህ ሰዎች ሂዶ ወዳሉባቸው ቦታዎች ብቻ ሄደው የተመደቡባቸውን ስራዎች መስራት ግዴታቸው ነው። ስለዚህ የመዘዋወር መብት የሚባል ነገር የለም። Confined ናቸው፣ የታጠሩ ናቸው። እንደ ልባቸው መንቀሳቀስ አይችሉም። በተዘጉ ቤቶች ውስጥ ነው የሚውሉት። እነዚህ ነገሮች አሁን ቅድም ካነሳቸው የመዘዋወር መብት ጋር ቀጥታ የሚጋጭ ነው። በሶስተኛ ማንሳት የምንችለው labor law ወይም ደግሞ የሰዎች የሰራተኞች መብት የሚባል አለ። አንድ ሰራተኛ ወይም ደግሞ አንድ ግለሰብ በቀን ውስጥ ምን ያህል ይሰራል፣ በሳምንት ውስጥ ምን ይሰራል፣ ለዚህ ለሰራው ስራ ምን ሊከፈለው ይገባል፣ ስታንዳርድ አለ። በተለይ እድሜያቸው ደግሞ ከ15 እና ከ14 ዓመት በታች የሆኑ ሰዎች ደግሞ ስራ እንዲሰሩ አይገደዱም። ስለዚህ እነዚህን ሁሉ ያካተተ ሰብአዊ መብት ጥሰት ሲፈጸም ነው የምንመለከተው። ለ15 ሰዓት ለ20 ሰዓት የሚሰሩ ሰዎች አሉ። እነዚህ የሚሰሩ ስራዎች ደግሞ እጅግ በጣም አስቸጋሪ በሆኑ ቦታዎች ጭምር ነው የሚሰራው። ዝናብ፣ ፀሐይ፣ ብርድ እንደዚህ በጣም በሚፈራረቁባቸው ቦታዎች ላይ ነው ያለ ማቋረጥ ስራዎች እንዲሰሩ የሚያደርጓቸው። ለእነዚህ ለሰሩ ስራዎች ደግሞ ተገቢውን ክፍያ አይከፍሏቸውም። ተገቢ ክፍያ የማይከፍሉት ለምንድን ነው? መብታቸውን claim ለማድረግ የሚያስችል ሁኔታ ውስጥ እንዳሌሉ ስለሚያውቁ በእነሱ ቁጥጥር ውስጥም ስላሉ እንደፈለጉ ያሰሯቸዋል። የሚገኘውን ገቢ አብዛኛው እነሱ ያገኛሉ። ስራውን የሚሰሩ ሰዎች ግን ክፍያ የሚሰጥ ከናካቴው ክፍያ አይሰጣቸውም። ከተሰጣቸው ደግሞ ትንሽ ክፍያ ወይም ደግሞ ከስራው ጋር fit የማያደርግ ክፍያ የሚሰጣቸው። የዓመት ረፍት የሚባል ነገር የለም። እነዚህ labor law ላይ የምናውቃቸው የዓመት ረፍት፣ የ sick leave የሚባሉ ነገሮች የሉም። Continuous ነው እያመማቸውም ጭምር የሚሰሩት። Physical security የላቸውም። ይደበደባሉ፣ ይንገላታሉ፣ ይገፈተራሉ። በተለይ ደግሞ በሜዲትራኒያን በኩል ወደ አውሮፓ የሚደረገው ጉዞ ደግሞ ግብጽ አካባቢ ትልቅ አደጋው ምንድን ነው? ከፍተኛ የሆነ የ kidney demand አለ። የውስጥ internal organ ወይም የውስጥ አካል ፍላጎት አለ። ስለዚህ እነዚህን ወጣቶችን እያገቱ ወይም ደግሞ ለ exploitation purpose እያዋሉ ከውስጣቸው እንትን ኦርጋን እያወጡ የሚሸጡበት route አለ። ያም route ትልቅ አደጋ ነው። ስለዚህ physical integrity ያቸው ወይም physical security ም የላቸውም። ይደበደባሉ፣ ይንገላታሉ። ውስጣዊ ኦርጋናቸውን የሚያጡበትም ሁኔታ ይኖራል። Dignity የላቸውም። Dignity ይተፉባቸዋል፣ ያንቋሿቸዋል፣ ይሰድቧቸዋል፣ ያንገላቷቸዋል፣ ጭቃ ውስጥ ውሃ ውስጥ እንዲቀመጡ ያደርጓቸዋል፣ ወዘተ ብዙ ድርጊት የሚፈጽሙባቸው። ሌሎችም እንግዲህ ምናልባት ህገ መንግስታችን ላይ ብዙ እውቅና ያገኙ ሰብአዊ መብቶች የሚጣሱበት የወንጀል ተግባር ነው ብለን ማንሳት እንችላለን። ለጊዜው ያስታወስኳቸው እነዚህ ናቸው።
መልካም። ኢትዮጵያ ይህን በተመለከተ የተሰበሰበ መድብል አላት፣ የህግ ማዕቀፍ
አላት። እንግዲህ የኢትዮጵያ መጀመሪያ የአዋጅ ቁጥር 1178 ከማውጣቷ በፊት ከ1996 ዓ.ም. ጀምሮ የወጣ የወንጀል ህግ ነበረ። ከ1996 በፊትም በቀድሞ አዋጅ ላይም ምናልባት አሁን 1996 ዓ.ም. በወጣ አዋጅ ልክ በግልጽ የተቀመጠ ድንጋጌም ባይሆን የተወሰኑ ድንጋጌዎች ነበሩት። በ1996 ዓ.ም. በወጣው አሁንም ስራ ላይ ባለው የወንጀል ህግ ላይ ደግሞ ስድስት ድንጋጌዎች ተቀምጠዋል። ህገወጥ ሰዎች ዝውውርን፣ በህገወጥ መንገድ ድንበሮች ማሻገርን፣ ሰዎችን በህገወጥ መንገድ ለስራ ወደ ውጭ ሀገር መላክና የመሳሰሉ ከሰው ልጆች እንቅስቃሴ ጋር የሚገናኙ ወንጀሎች ተደንግገው ይገኛሉ። እነዚህ ድንጋጌዎች በራሳቸው በቂ ስላልነበሩ፣ ምልኡ ስላልነበሩ ወይም የተወሰነ group of society ን ብቻ የሚጠብቁ ስለነበሩ ወይ ሴቷን ብቻ የሚጠብቁ፣ የህፃናትን ብቻ የሚጠብቁ ድንጋጌዎች ስለነበሩ እነዚህ ድንጋጌዎች ሌሎች ላይ የሚፈጸም ወንጀል እንደመሆኑ መጠን ሌሎቹንም የማህበረሰብ ክፍል ሊጠብቅ በሚችል መልኩ በደንብ ድንጋጌውን በደንብ articulate ማድረግ ያስፈልግ ስለነበረ አዋጅ ቁጥር 909 ወጣ በ2008 ዓ.ም። ነገር ግን ይሄም አዋጅ የራሱ ችግሮች ነበሩበት። ወንጀሉን በሚገባ define ማድረግ ላይ የተስተዋሉበት ችግር ስለነበሩ 4 ዓመት ካገለገለ በኋላ አሁን በወጣው 1178/2012 ተክቶ በሱን አሁን እየተመራ ያለው። ስለዚህ all የ migration related የሆኑ ወይም ደግሞ የሰው ልጆችን ፍልሰትና ስደተኝነትን የሚመለከቱ ህገወጥ ተግባራት በአጠቃላይ regulate የሚደረጉት በዚህ አዋጅ ቁጥር 1178 ነው ማለት ነው። ከዚህ ቀደም በነበረው ሁኔታ አዋጁ ላይ የነበሩ ነገር ግን 909 ላይ የነበሩ ችግሮችን ቀዳዳ ለመዝጋት የአዋጁን የወንጀል ህጉን አንቀጽ 597 እንጠቀም ነበረ። በተለይ ሰዎችን በህገወጥ መንገድ ለስራ ወደ ውጭ ሀገር መላክ የሚባለውን ወንጀል በሚገባ 909 አቅፎ ስላልነበረ እሱን እንጠቀም ነበረ። አሁን ግን ያንኑ ማሻሻያ ሲሰራ 1178 በሚገባ articulate ስላደረገው አሁን ከ1178 ውጪ የሰው ልጆች እንቅስቃሴ መሰረት አድርጎ የሚፈጸሙ ወንጀሎች በሌሎች ህጎች አይታዩም። ስለዚህ 1178 አሁን active የሆነ ሁሉንም migration related የሆኑ ህጎች እንትን ወንጀሎችን regulate የምናደርግበት የህግ ማዕቀፍ ነው።
መልካም አቶ አወል፣ እስቲ አዋጁን እንመልከተው አጠር ባለ መልኩ። እስቲ ይሄ አዋጅ ኢትዮጵያ ካለችበት ችግር አንጻር ምን አይነት የሚቀርፍ መፍትሄ ይዞ መጥቷል? ምን አዲስ ነገር ይዞ መጣ?
እንግዲህ የአዋጁ መውጣት ዋና ዓላማ አንደኛ ችግሩን በሚገባ ሊያጎሉ የሚችሉ፣ ሊያሳዩ የሚችሉ ዓለም አቀፍ ስምምነቶች ነበሩ። ከፓሌርሞ ኮንቬንሽን ጀምሮ የፓሌርሞ ኮንቬንሽንን ወይም ደግሞ ፓሌርሞ ኮንቬንሽን የተደራጁና ድንበር ተሻጋሪ ወንጀሎችን ለመከላከል የወጣ ኮንቬንሽን ነው። ይህንን ኮንቬንሽን ሀገራችን ratify አድርጋለች ወይም ደግሞ ተቀብላለች። ይህንን ፓሌርሞ ኮንቬንሽን የሚባለውን ኮንቬንሽን ብቻ አይደለም ወይ ደግሞ የዓለም አቀፍ ስምምነት ብቻ አይደለም፣ እሱን supplement ለማድረግ የወጡ ሁለት ፕሮቶኮሎች ነበሩ። እነዚህ ሁለት ፕሮቶኮሎች አንደኛው trafficking in person ን ብቻ የሚያይ ነው። ሁለተኛው ደግሞ smuggling of migrant ወይም ደግሞ በሰዎች መነገድና በህገወጥ መንገድ ድንበር ማሻገር ወንጀልን የሚያይ ስምምነት ነው። እነዚህ ሁለቱ ስምምነቶችም ኢትዮጵያ ፈርማለች። እነዚህ ስምምነቶች ከዚህ ቀደም ስንከተላቸው ወይም ስንተገበራቸው ከነበሩ ህጎች ጋር ሲነጻጸር well articulate በደንብ well tuned አልሆኑም ነበረ። ከፈረምናቸው ዓለም አቀፍ ስምምነቶች አንጻር tuned እንዲሆኑ አልነበሩም። ዓለም አቀፍ ስምምነት ላይ ስለወጣ ብቻ ለመከተል ብቻም ሳይሆን ደግሞ እነዚህ ዓለም አቀፍ ስምምነት የተቀመጡት ድንጋጌዎች ደግሞ እጅግ በጣም ለኢትዮጵያም ጭምር አስፈላጊ፣ ለየትኛውም ማህበረሰብ፣ ለየትኛውም ሀገር ውስጥ ላለ ማህበረሰብ ወንጀሉን ለመከላከል ሊወሰዱ የሚገባቸውን እርምጃዎችን በሚገባ የሚያስቀምጡ ስምምነቶች ናቸው። ስለዚህ እነዚህ ስምምነቶች ሲፈረሙ ዝም ብሎ የዓለም አቀፍ ስምምነት ወይም የዓለም international commitment ኣችንን ለመውጣት ብቻ አይደለም እነዚህን ዓለም አቀፍ ስምምነቶች የፈረምነው። ስለዚህ ዜጎቻችን ለመጠበቅ ነው። ዜጎቻችን ለመጠበቅ ከሆነ ደግሞ በሀገራችን አቀፍ ደረጃ፣ በሀገራችን ደረጃ ዓለም አቀፍ ስምምነቶችን እንደፈረምነው ወዲያው implement አይደረጉም። ይልቁንስ ፓርላማ ቀርበው እሱን specifically regulate የሚያደርግ substantive ህግ ሊኖረን ይገባል። ስለዚህ ያንን የፈረምነው ዓለም አቀፍ ስምምነትን መሬት እንዲወርድ የሚያደርግ የህግ ማዕቀፍ ያስፈልገን ስለነበር ነው አዋጅ ቁጥር 1178 የወጣው ማለት ነው። ስለዚህ 1178 ቀድሞ ከነበረው ህግ ሲነጻጸር አንደኛ የወንጀል ህግ ላይ ስለ protection ልታወሪ አትችይም፣ ስለ ካሳ ልታወሪ አትችይም። ወንጀል ህግ ዋና ዓላማው ድርጊቶችን ማስቀመጥ ነው። ይህን ይህን ተግባር ከፈጸምክ ትቀጣለህ፣ ይህን ትቀጣለህ ነው። ክልከላን የሚያስቀምጥ፣ በክልከላው መሰረት ደግሞ ክልከላውን ጥሰው የሚገኙ ሰዎች ሲመጡ ደግሞ ለዛው ክልከላ ለተላለፉት የህግ ድንጋጌ ሊጣልባቸው የሚገባውን ቅጣት የሚያስቀምጥ የወንጀል ህግ ነው። ስለዚህ እንደፈለግሽ ማውራት አትችይም፣ እንደፈለግሽ ድንጋጌ ማስቀመጥ አትችይም፣ ገዢ ድንጋጌዎችን። ስለዚህ ነው አዋጁ ሲወጣ ግን ራሱን የቻለ ዓላማውም ራሱ በህገወጥ ሰብአዊ ዝውውርና በሰዎች የመነገድ ወንጀልን ለመከላከል የወጣ አዋጅ እንደመሆኑ መጠን ወንጀሉን ለመከላከል የሚያስችሉ ማናቸውንም እርምጃዎችን በህግ መደንገግ ትችላለሽ። ስለዚህ የዚህ አዋጅ ዋናው መውጣት ዓላማው ወንጀሉን ከመከላከል አንጻር መንግስት ሊወስዳቸው የሚገባቸው እርምጃዎችም ጭምር ያስቀመጠ ነው። እያንዳንዱ ተቋም፣ ፍትህ ሚኒስቴር ምን mandate አለው? ፌዴራል ፖሊስ ምን mandate አለው? የውጭ ጉዳይ ሚኒስቴር ምን mandate አለው? ARRA ወይም ደግሞ ከ migration ጋር የሚሰሩ ተቋማት ምን ምን mandate አላቸው የሚለውን ነገር በሚገባ ማስቀመጥ የሚችል ነው። ሁለተኛ፣ ሰዎች ከተበዘበዙ በኋላ ወይም ደግሞ በሰዎች የመነገድ ወንጀል ከተፈጸመባቸው በኋላ የሚካሱበት ስርዓት አልነበረም። ስለዚህ የሚካሱበት ስርዓት ካልተፈጠረ ደግሞ ሁለት ጉዳት ነው። ስደቱ በሰዎች የመነገድ ወንጀሉ ጉዳተኛ አድርጓቸዋል። በተመሳሳይ ከተመለሱም በኋላ ደግሞ ጉዳት ውስጥ ይቆያሉ። የሚካሱበት፣ ወደ ነበሩበት የሚመለስበት ሁኔታ አይኖርም። መንግስት ደግሞ ዜጎቹ የመጠበቅ ግዴታ አለበት። መንግስት ዜጎቹን ለመጠበቅ ደግሞ አስገዳጅ የሆነ የህግ ማዕቀፍ ያስፈልገዋል። ስለዚህ በዚህ አዋጅ ላይ አንደኛው ዋነኛው የተቀመጠው የወንጀል ሕጎቹን በሚገባ ከመደንገግ ባሻገር ሰዎች ተጎጂዎች ስለሚካሱበት ሁኔታ በሚገባ ዝርዝር የሆኑ ድንጋጌዎችን ማቀፍ ይችላል ማለት ነው። ከራሱ ጉዳቱን ካደረሰው ሰውዬ ለመካስ ለመጠየቅ የሚቻልበት ሁኔታ ካለ ይጠይቃል። ያ ካልሆነ ግን ከመንግስት የሚጠይቅበት ሁኔታ ሊኖር እንደሚገባ ሕጉ ያስቀምጣል። ያንን ሕግ ለማውጣት የሚያስችል ደንብ ተረቆ almost ወደ አፈጻጸም ወደ መጽደቁ እየሄደ ነው ያለው። ስለዚህ እሱ ይወጣ ደግሞ ሰዎች መብታቸው የሚጠይቁበት መንገድ ግልጽ ይሆናል ማለት ነው። እንግዲህ የአዋጁ መውጣት ዋና ዓላማው ስለ ካሳ ያውራ እንጂ ዋናው ዓላማው እነዚህን ወንጀል በሚገባ define ማድረግ ነው፣ በሚገባ tune ማድረግ ነው፣ ወይም ደግሞ ገላጭ የሆነ definition፣ ገላጭ የሆነ ትርጉም ማስቀመጥና በወንጀል የሚያስጠይቁ ተግባራት በሚገባ exhaust ማድረግ ነው ዋናው ዓላማው። ስለዚህ ከዚህ ቀደም በሌሎች አዋጆችም ጭምር የነበሩ የህግ ማዕቀፎችን ወደዚህ አዋጅ አምጥቶ የዚህ የህግ አካል አድርጎታል። ለምሳሌ በሰዎች የመነገድና በህገወጥ መንገድ ሰዎችን ድንበር ማሻገር ወንጀል 909 ላይም ነበረ። እሱን ወደዚህ የማካተት ስራ ተሰርቷል። በተጨማሪ ግን በወንጀል ህጉ አንቀጽ 597 ላይ ተቀምጦ የነበረው በህገወጥ መንገድ ሰዎችን ለስራ ወደ ውጭ ሀገር መላክ ለምሳሌ እዚህ ውስጥ በሚገባ define ተደርጓል፣ በሚገባ ተካቷል። ስለዚህ ወደ ሌላ ህግ መሄድ አይጠበቅብንም ማለት ነው። ያ ብቻ አይደለም። በወንጀል ህጋችን ላይ በወንጀል የሚያስጠይቁ ተግባራት ሆነው ነገር ግን ለዚህ ወንጀል ዓላማ ከተፈጸሙ ቅጣታቸው ከፍ ተደርጎ እንዲደነገጉም ተደርጓል። ለምሳሌ በመደበኛ ወንጀል በየትኛውም ወንጀል ተግባር ላይ ምስክሮች ላይ ጥቃት መፈጸም፣ ምስክሮችን ማጥቃት ወይም ምስክሮች እንዳይፈጽሙ ማሳቀቅ፣ ዛቻ መፈጸም እነዚህ በወንጀል ህጋችን ላይ 444 አካባቢ የሚያስጠይቁ ናቸው ድሮንም ማለት ነው። ነገር ግን ይህንኑ ተግባር፣ ይህንኑ ምስክሮችን የማሳቀቅ፣ ምስክሮች ላይ ጥቃት የመፈጸም ተግባር በተመሳሳይ ህገወጥ ሰዎች ዝውውር ወንጀል ላይ ከፈጸምሽው ግን ቅጣቱ ከፍ ተብሎ እንዲቀጣ በሚገባ ተቀምጧል እዚህ 1178 ላይ። በተመሳሳይ ተከሳሾችን መደበቅ፣ ምስክሮችን እንደዚህ የ failure to report የሚባለው ወይም ደግሞ ወንጀል ሲፈጸም እያዩ ወይም እየተፈጸመ እያለ ከተፈጸመም በኋላ በመፈጸም ሂደት ላይም እያለ ይህን ወንጀል እየተፈጸሙን እያወቁ ለሶስት ለሚመለከተው የመንግስት አካል ሳያሳውቅ መቅረት ወንጀል ሆኖ በዚህ አዋጅ ላይ በሚገባ ተደንግጎ ነው የምናገኘው። ሀሰተኛ ሰነድ የሚያዘጋጁ ሰዎች ለዚህ ወንጀል በጣም ግብዓት ትልቅ ሚና የሚጫወቱ ሰዎች ናቸው። Negative ሚና የሚጫወቱ ሰዎች ናቸው። ስለዚህ እነሱም deter ማድረግ አለብን፣ እነሱም መከልከል መቻል አለብን። ስለዚህ ሀሰተኛ ሰነድ ማዘጋጀት ወንጀል በወንጀል ሕጋችን የሚያስጠይቅ ተግባር ነው ድሮንም። ነገር ግን ደግሞ ሀሰተኛ ሰነድ ማዘጋጀቱ ወንጀል የተፈጸመው በሰዎች የመነገድ ወንጀል ላይ፣ በህገወጥ መንገድ ድንበር ማሻገር ወንጀል ላይ ከሆነ ግን እዛ በቀላል እስራት የሚያስቀጣ ከሆነ እዚህ እስከ 10 ዓመት እስከ 7 ዓመት የሚያስቀጣ ወንጀል ተግባር ሆኖ እንዲደነገግ ተደርጓል። ቤቶቻቸውን ለሰዎች የሚያከራዩ ሰዎች፣ ሆን ብለው ለእንደዚህ አይነት ተግባራት ቤቶቻቸው የሚያከራዩ ሰዎች እኔ human trafficking አልፈጸምኩም ወይም ደግሞ በሰዎችን በህገወጥ መንገድ ድንበር የማሻገር ወንጀል ውስጥ ተሳትፎ የለኝም ቤቴን ያከራዩት ብሎ ነገር ግን ወንጀል የሚፈጸሙ ሰዎች ምቹ ሁኔታ እየፈጠረ የሚገኝን ሰው discourage ማድረግ አለብን። ስለዚህ በዚህ ወንጀል ላይ በዚህ ህግ ላይ የተቀመጠው አንደኛው ትልቁ element ይሄ ነው። ስለዚህ እና መሰል ሌሎች element ኦች ተቀምጠዋል። በዋናነት ግን protection ላይ፣ prevention ላይ፣ ከዛ ደግሞ ወንጀል ከተፈጸመ በኋላ ደግሞ ሰዎችን ተጠያቂ ማድረግ ላይ element ያላቸው የህግ ድንጋጌዎች ተካተዋል በዚህ አዋጅ ላይ። የ four Ps የሚባሉ የ prevention፣ protection የሚባሉ እንትኖች አሉ፣ prosecution ምናምን እና መጨረሻ ላይ ደግሞ promoting partnership የሚባል ይሄ በህግ ጉዳይ ዓለም አቀፍ ትብብርን ጭምር ለማካተት ጥረት ያደረገ full fledged የሆነ አዋጅ ነው ብለን እናስባለን። ተፈጻሚነቱ ላይ የተወሰኑ ክፍተቶች ነበሩበት ላለፉት 4 ዓመታት። አሁንም በደንብ እየተገበረ ብሎ ማንሳት አይቻልም። በክልሎች ላይ ጥሩ እየተገበረ ነው ያለው። ፌዴራል ላይ ግን አብዛኛው ወንጀል የሚፈጸሙ ድንበር ተሻጋሪ ወንጀል ስለሆነ በፌዴራል ላይ ያለው feasibility ወይም በፌዴራል ላይ ያለውን data ያን ያህል የሚያኮራ ላይሆን ይችላል። ነገር ግን በክልል ደረጃ ግን ብዙ ሰዎች እየተቀጡ እየተጠየቁ ያሉበት ሁኔታ ነው ያለው። በተለይ በአፋር፣ በሰመራ አማራ ክልልና አፋር ክልል፣ በጅጅጋ እንደዚህ ያሉ ቦታዎች ላይ በህገወጥ መንገድ ሰዎችን ድንበር ለማሻገር የሚሞክሩ ሰዎች በቁጥጥር ስር ውሎ ምርመራ ተጣርቶባቸው እየተቀጡ ያሉበት ሁኔታ ነው ያለው። ለዛ መነሻ የሚሆነው ደግሞ ይሄው አዋጅ ቁጥር 1178 ነው ብሎ ማንሳት ይቻላል።
መልካም መልካም። አቶ አወል፣ እስቲ ይህንን ጉዳይ በተመለከተ ችግሩን ከመቅረፍ አንጻር ኃላፊነት ወስዶ የሚሰራ አካል የመንግስት አካል?
አዎ፣ እንግዲህ ይሄ በነገራችን ላይ ከዚህ ከሰዎች እንቅስቃሴ ጋር ተያይዞ የሚፈጸሙ ወንጀሎች የአንድ ተቋም ብቻ ሚና አይሆንም በተአምር። እኛ እንኳን በፍትህ ሚኒስቴር ደረጃ ያቋቋምነው የብሔራዊ የትብብር ጥምረት ጽሕፈት ቤት አለ። ህገወጥ ሰዎች ዝውውርና መሰል ከሰዎች ፍልሰት ጋር የሚገናኙ ወንጀሎችን ለመከላከል የተቋቋመ ሴክሬታሪያት አለ። ይህ ጽሕፈት ቤት የሚያስተባብረው 18 ተቋማትን ነው። 18 በአንድም ሆነ በሌላ መልኩ ጉዳዩ የሚመለከታቸው ተቋማትን ያስተባብራል። እነዚህ ተቋማት ከየተቋቋሙበት ዓላማ አንጻር የስደተኞችን የፍልሰተኞችን መብት እንዲያስጠብቁ ወይም ደግሞ የነዛን ሰዎች ጥቅም እንዲያስጠብቁ የማስተባበር ስራውን ያከናውናል። ስለዚህ በዋናነት ፍትህ ሚኒስቴር የማስተባበር ስራውን ወይም የማስተባበር ሚናውን ይጫወት እንጂ አራ የራሱ ከ refugee ጋር ተያይዞ የሚነሱ ወይም ደግሞ ከስደተኞች ጋር ተያይዞ የሚነሱ ጥያቄዎችን በመመለስ ወይም ደግሞ የእነሱን መብት በማስከበር ሂደት ውስጥ የሚጫወተው የራሱ ሚና አለው። ውጭ ጉዳይ ሚኒስቴር ኢሚግሬሽን ከፓስፖርት ከሰነድ ዝግጅት ጋር ተያይዞ ያሉ ነገሮችን የሚጫወቱት ሚና አላቸው። በተለይ ደግሞ ወደ ውጭ ሀገር ከሄዱ በኋላ human trafficking ሆነ smuggling of migrant ተፈጽሞባቸው ወደ ሀገራቸው የሚመለሱ ሰዎችን ወይም returnee ዎችን የመቀበል፣ እነዛን ሰዎች ጥቅማቸውን የማስጠበቅ፣ ወደ ቤተሰቦቻቸው reintegrate የማድረግ፣ ወደ ስራ እንዲሰማሩ፣ ተመልሰው ስደትን እንዳያስቡ የማድረግ ስራዎችን፣ የስራ እድል ፈጠራ ሲባል የነበረው ኤጀንሲ የራሱን ሚና ይጫወት ነበረ። አሁን ከሰራተኛና ማህበራዊ ጉዳይ ሚኒስቴር ተብሎ ሲጠራ የነበረው አሁን የስራ ፈጠራና ምናምን ክህሎት ይመስለኛል። እነሱ ሚኒስቴር መስሪያ ቤቶች የሚጫወቱት ሚና አለ። ፌዴራል ፖሊስ የራሱ የሚጫወተው ሚና አለ። በተለይ ኢሚግሬሽን ከፍተኛው ሚና ይጫወታል። በድንበር መሻገር ሂደት ውስጥ የድንበር management ኡን በማሳለጥ ወይም የድንበር management ኡ የተሻለ ጠንካራ እንዲሆን የማድረግ ስራውን የሚሰራ ተቋም ነው። ከዛ ውጭ ግን በጣም minor የምንላቸው፣ ትንሽ ተቋም የምንላቸው ቀበሌ ደረጃ ያሉ ተቋማት ሳይቀሩ የራሳቸው ሚና አላቸው። ለምሳሌ ሐሰተኛ ሰነዶች ሲወጡ ይህንን የመከታተል፣ regulate የማድረግ ወይም ደግሞ ተገቢ ላልሆነ ሰው፣ እድሜው ላልሞላ ሰው መታወቂያ መስጠት፣ እንደዚህ እንደዚህ ያሉ ተግባራት የሚፈጽሙ ተቋማት አንድም በማድረግ commit በማድረግ፣ ሌላ ጊዜም ደግሞ ያንን ህገወጥ ተግባር ከመፈጸም በመሰብሰብ በመቆጠብም ጭምር ወንጀሉን ላለመፈጸም ጥረት ማድረግ መቻል አለባቸው። በነገራችን ላይ በሰዎች የመነገድና በህገወጥ መንገድ ሰዎችን ድንበር ማሻገር ወንጀልን በተመለከተ መንግስት ትልቅ ትኩረት እንደሰጠው የምናውቀው national ኮሚቴ አለ። በሀገር አቀፍ ደረጃ ብሔራዊ ኮሚቴ አለ። ይሄ ብሔራዊ council የሚመራው በምክትል ጠቅላይ ሚኒስትሩ ነው። ስለዚህ በምክትል ጠቅላይ ሚኒስትሩ የሚመራ national ወይም ብሔራዊ council አለ። በዛ council ኡ ስር ደግሞ የኛ ተቋም ውስጥ ያለው ደግሞ የ partnership ኡ ወይም ደግሞ የብሔራዊ ጥምረት ጽህፈት ቤቱ አለ። የፌዴራል ብሔራዊ ትብብር ጽህፈት ቤቱ ብቻ በፌዴራል ለመስራቱ በቂ ስላልሆነ በሁሉም ክልሎች almost ከአንድ ከሁለት ከሶስት ክልሎች ውጭ በሁሉም ክልሎች ላይ የክልሎች ብሔራዊ የክልል ትብብር ጥምረት ጽህፈት ቤቱ ተቋቁመው ስራ ጀምረዋል። ስለዚህ ይሄ የ link መስራት ስላለባቸው ክልሎች ላይ ወንጀል ይፈጸም እንጂ ፌዴራል ላይ mistake ስላለ፣ ወንጀሉ የፌዴራል matter ም ስለሆነ፣ በመካከላቸው ያለ የቅብብሎች ስርዓት መኖር ስላለበት task force መቋቋማቸው ወይም በተለያዩ ቦታዎች ላይ የ national partnership coalition ኑ መቋቋሙ ትልቁ advantage አንድ ቦታ ለሚፈጸሙ ወንጀሎችን በጋራ ለመከላከል ይረዳል። የመረጃ ቅብብሎች ወንጀሎቹን ለመከላከል በጋራ መስራትንም ስለሚያግዝ በዛ መልክ በየክልሎቹ እነዚያ partnership ኡ ተቋቁሞ ስራ ሄዷል ማለት ነው። ፍትህ ሚኒስቴር ቅድም እንደነገርኩሽ ትልቁን ኃላፊነትም ስለወሰደ ይህን ወንጀል ከመከላከል አንጻር ስትራቴጂ ሊኖር ይገባል፣ ፖሊሲ ሊኖር ይገባል። ኢትዮጵያ በነገራችን ላይ እስካሁን የ migration ፖሊሲ የላትም፣ የፍልሰተኞች ፖሊሲ የላትም። ያንን ፖሊሲ በማርቀቅ ሂደት ውስጥ almost አንድ ሶስት አራት መድረኮችን አዘጋጅተናል። ግብዓት የማሰባሰብ በቂ የሆነ ግብዓት የማሰባሰብ ስራዎች ተካሂደዋል። እነዚህን የተገኙትን ግብዓቶችን ደግሞ ወደ ዋናው ሰነድ የማቀላቀል ስራዎችን እየሰራን ያለው በአጭር ጊዜ ውስጥ የስትራቴጂ ፖሊሲው ጸድቆ ወደ ተግባር ይገባል ብለን እናስባለን። Action plan ኦችን በየ5 ዓመቱ እያቀድን የምንተገበርበት ሁኔታ አለ። ከክልሎች ጋር ሪፖርቶችን እያሰባሰቡ እያቀናጁ ለትምህርት የሚሆኑ መረጃዎችን ለተለያዩ ለሁሉም ክልሎች የማጋራት ስራዎችን እየሰራን ነው። ያለንበት ሁኔታ ደግሞ ለዓለም አቀፉ ማህበረሰብ የምናጋራበት የምንገልጽበት ደግሞ የሪፖርት mechanism አለን። የወንጀል aspect ኡን የሚመረምረው ወይም law enforcement ኡ ወይም ደግሞ የወንጀል መከላከል segment ኡን የሚይዘው አካል ፍትህ ሚኒስቴር የሚመራ ሆኖ ነገር ግን በሁሉም ክልሎች department ኦች አሉ። በፍትህ ሚኒስቴር ደረጃ ለምሳሌ የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክተሬት ጀነራል አለ። ራሱን የቻለ ወንጀል በህገወጥ ሰዎች ዝውውርን ወንጀሎችን ጨምሮ ሌሎች የሽብር ወንጀሎችን የሚከላከል ራሱን የቻለ department አለን። ሌሎች ሌሎችም ስራዎችን እያከናወን ያለ ነው። ቅሉ ወይም ደግሞ መሰረቱ ምንድን ነው? ግን እነዚህ ሁላ ተግባራት እነዚህ ሁላ ስራዎች እየተሰሩም ግን አሁንም ከፍተኛ የሆነ ወደ ውጭ ሀገር የመፍለስ ተግባራት ይፈጸማሉ። አስቸጋሪ በሆኑ ሁኔታዎች ሳይቀር፣ ለምሳሌ በኮሮና በጣም ኮሮና ቫይረስ በጣም አስቸጋሪ በነበረበት ጊዜ፣ በጣም ሰዎች ሁላ ቤታቸው በተከተቱበት ጊዜ እና ሀገራት ድንበሮቻቸው ላይ ከፍተኛ ቁጥጥርና ጥንቃቄ በሚያደርጉበት ጊዜ ሳይቀር በህገወጥ መንገድ ሰዎች ድንበር የማሻገር ወንጀሎች ሲፈጸሙ እንደነበር ማስታወስ እንችላለን። እና እርግጥ የማትፈርጂው ነገር ሰዎች ማደግ፣ መለወጥ፣ ማግኘት፣ ቤተሰቦቻቸው ማገዝ ይፈልጋሉ። በዚህ ሂደት ውስጥ ደግሞ አገር ውስጥ ያለው ነባራዊ ሁኔታ ካልተመቻቸውና ውጭ ሀገር ሄደው ገቢ ማግኘት የሚችሉበት ሁኔታን ከፈለጉ አትከለኪም።
ምክንያቱም በሌሎች ዓለማትም በአጠቃላይ በ migration ፍልስፍናም migration ወይም ስደት በራሱ ሁልጊዜ negative አይደለም። ለእድገት፣ ለልማት፣ ለሀገርም ሆነ በግለሰብ ደረጃ ለሚደረግ እድገት ፍልሰት የራሱ መልካም ጎኖች አሉት። በጤነኝነት ከተካሄደ ወይም ደግሞ ሕጉን ጠብቆ መንግስት ባስቀመጠው ስርዓት መሰረት የዚህንም ሀገር የመዳረሻ ሀገራትንም የህግ ማዕቀፎችን ተከትሎ የሚከናወን ፍልሰት ከሆነ ጤነኛ ሊሆን ይችላል። ምክንያቱም ሌሎች ሀገራት millions የሚቆጠሩ ዶላሮችን በ remittance የሚያገኙት ከዚሁ እንትን ነው፣ ሴክተር ነው። ስለዚህ ሀገራችንም አነሰም በዛ እንደ ሌሎች ሀገራት ባይሆንም የምታገኘው remittance ከዚህም አለ። የሚያስቸግረው ግን የኢትዮጵያ ግን አብዛኛው ወጣት የሚፈልሰው በህገወጥ ስለሆነ ከሄደም በኋላ remittance ኡ ሀገርን አይጠቅምም፣ ወጣቱን አይጠቅምም፣ ለሞት ይዳረጋል። የሚያገኘውም ገንዘብ ይወረሳል፣ ይነጠቃል፣ አይከፈለውም። ሀገሪቷን በ remittance የምታገኘው ገቢ ምንም የምናገኘው ጥቅም የለም። አብዛኛው በተለይ በህገወጥ በሚደረግ እንቅስቃሴ ውስጥ አገርም ግለሰብም የሚጠቀምበት ሁኔታ አይኖርም። የተወሰኑ ሰዎች ተጠቅመው ሊሆን ይችላል። ነገር ግን አብዛኛው ሰዎቻችን ግን እያለቁ ያሉበት ሁኔታ ነው። በተለይ ቅድም እንዳነሳሁት በሜዲትራኒያን በኩል የሚደረገው ጉዞ 50% ነው life እጅግ በጣም አስቸጋሪ ነው። ተሻግሮ destination ላይ ወይም ደግሞ ያሰቡት ቦታ ላይ የሚደርሱ ሰዎች ቁጥራቸው ያን ያህል አይደለም። አብዛኛው ሰው በውሃ ውስጥ ሰምጠው ይሞታሉ። መንገድ ላይ በሚደርስባቸው ጠለፋ ይታገታሉ። Internal organ ኣቸው ይሰረቃል። ተገደው ወይም ደግሞ በዕዳ መያዥነት የሚያዙበት እድል ሰፊ ነው። በቁጥር በሽብር ቡድኖች አባላት ተይዘው የሚገደሉበት፣ የሚታሰሩበት ሁኔታ ይኖራል። ካልተገደሉ ደግሞ እነሱን ይዘው ቤተሰቦቻቸውን ስልክ ደውሎ ገንዘብ እንዲልኩ የማድረግ፣ ቤተሰቦቻቸውን የመበዝበዝ ተግባራት ይፈጸማሉ። እንደዚህ አይነት ነገር ተግባራቶች ይፈጸማሉ። እንግዲህ አገር ውስጥም ደረጃ በሰዎች የመነገድ ወንጀል ይፈጸማል። እንግዲህ ውጭ ሀገር ብቻ አይደለም የሚፈጸመው፣ ሀገር ውስጥም በሰዎች በህገወጥ መንገድ ሰዎችን ድንበር የማሻገር ወንጀል ነው እንጂ እዚህ ሀገር የማይፈጸመው በሰዎች የመነገድ ወንጀል ኢትዮጵያ ውስጥ ሊፈጸም ይችላል። እድሜያቸው ለስራ ያልበቁ ሰዎችን ለስራ ማሰማራት በራሱን የቻለ በሰዎች የመነገድ ወንጀል ነው። አሁን የማሳጅ ቤቶቻችን አካባቢ check ብናደርግ በእርግጠኝነት በ human trafficking ይፈጸማል። ወደ ህግ ቀርቦ ስላላየ ነው ምናልባት ወንጀሉ የተፈጸመ አይመስለንም እንጂ እድሜያቸው ከ15 ዓመት በታች የሆኑ ከገጠር አካባቢ ወደ ከተማ የመጡ ሰዎች ማሳጅ ቤቶች ውስጥ ለወሲባዊ ንግድ ሲሰማሩ ጥቆማ፣ መረጃ እንደዚህ እንደዚህ ጥቆማዎች ይኖራሉ። ተጠንቅቆ የሚፈጸሙበት ወንጀል ሁኔታ አለ። እሱን cope up የሚያደርግ የፖሊስ ስርዓት ወይም ደግሞ የወንጀል መከላከልና ምርመራ ስራዎች መሰራት መቻል አለባቸው። እሱም ምንም የሚያከራክር ጉዳይ አይደለም። ስለዚህ እንግዲህ ይሄ እኔ ወይ እሷ ወይ አንቺ ወይ ይሄ ተቋም ወይ ያኛው ተቋም የሚል demarcation የለም። በህገወጥ ሰዎች ዝውውር እንቅስቃሴ ውስጥ ሁሉም የራሱ ሚና መጫወት አለ። በነገራችን ላይ አፌን ሞልቼ መናገር የምችለው ተቋማት የተጣሉባቸውን እያንዳንዱ ሚና ቢጫወቱ ኖሮ በሰዎች የመነገድም ሆነ ህገወጥ ሰዎች ዝውውር ወይም ደግሞ በህገወጥ መንገድ ሰዎችን ድንበር የማሻገር ወንጀል አይፈጸሙ። እውነት ለመናገር ሚናችንን ስለማንጫወት ነው። ለምሳሌ border አካባቢ ያለው management ኣችን ጠንካራ ቢሆን ኖሮ፣ ኢሚግሬሽን አካባቢ ያለን ቁጥጥር ጠንካራ ብንሆን ኖሮ ሰዎች እንዲህ በቀላሉ ወደ ድንበርን ተሻግረው የሚወጡበት ሁኔታ አይኖርም። ለምንድን ነው የሽብር ወንጀሎች ሲፈጸሙ በቀላሉ የምንቆጣጠረው? እዛ ላይ serious ሆነን ስለሰራን አይደለም። Security እዛ ላይ በሚገባ ትኩረት አድርጎ ስለሰራ ነው። ለምንድነው ታዲያ በሰዎች የመነገድ ወንጀል ቀላል ሰዎች፣ በጣም አደገኝነት የሌላቸው በጣም simple የሆኑ ወጣቶች walk እያደረጉ እንዴት ነው የሚወጡት? ስለዚህ እሱ ላይ በሚገባ መሰራት መቻል አለበት። ክልል ያሉ ሰዎች ከፖሊስ ተቋማት ጭምር ከወንጀል ከሙስና የጸዱ ናቸው ወይ? እነዚህ ሰዎች ድንበር እንዲሻገሩ facilitate የሚያደርጉ የመንግስት ተቋም ውስጥ የሚሰሩ ሰራተኞች የሉም ወይ የሚለው ነገር በሚገባ መታየት መቻል አለበት እንጂ የትኛው ጠንካራ migrant ነው፣ የትኛው የተደራጀ migrant ነው የመንግስትን security counter አድርጎ ድንበርን ተሻግሮ የሚሄደው? ስለዚህ የመንግስት ተቋማትን በሚገባ ራሳቸው መፈተሽ አለባቸው ብዬ አስባለሁ። እየሰራን ያለነው ምንድን ነው? የመከላከል ላይ እየሰራን ያለነው ስራ እውነት የሚጠበቅብንን ያህል ነው ወይ የሚለውን ነገር መጠበቅ መቻል አለብንና ሰዎችን በማስቀጣት ብቻ ወይም ሰዎችን ፍርድ ቤት አቅርቦ የተገቢውን ቅጣት እንዲያገኙ ብቻ በማድረግ ወንጀሉን መከላከል አይቻልም። እውነት ለመናገር አዋጅ 1178 ከዛ በፊት የሚወጣው 909 በሚወጣበት ጊዜ ብዙ ሰዎች ፈርተዋል። በአደባባይ ላይ የሚፈጸም የነበረ ወንጀል አሁን በጥንቃቄ የሚፈጸመው፣ public የሚፈጸም ወንጀል አይኖርም። አሁን ተደብቀው ኢንተርኔትን ተገን አድርገው ወይም ደግሞ የሚያውቋቸውን የተወሰኑ ሰዎችን communication እንደዚህ እየፈጠሩ ምናምን ነገር ነው እንጂ እንደ ከዚህ ቀደሙ publicly መጥተው promote እያደረጉ ሰዎችን እንትን አይሉም። እሱ አንድ ማሳያ ነው። ነገር ግን አሁንም ደግሞ ይህንን intervention ካመጣን፣ ህግ አውጥተን ሰዎች እንዲሳቀቁ ካደረግን፣ አሁንም ደግሞ በሰዎች የመነገድ ወንጀልንም በህገወጥ መንገድ ድንበር የማሻገር ወንጀል የሚፈጽሙ ሰዎችን ከመከላከል አንጻር ልንወስደው የሚገባው እርምጃ እየጠነከረ መሄድ መቻል አለብን። እነሱ ሲጠነክሩ፣ ወንጀል አድራጊዎች ሲጠነክሩ፣ እኛም more ደግሞ እየጠነከርን መሄድ መቻል አለብን ብዬ ማስበው።
መልካም። እስቲ አሁን ከዚች የህግ ማዕቀፍ ሳንወጣ ከኢትዮጵያ የግዛት ወሰን ውጪ፣ ከኢትዮጵያ jurisdiction ውጪ የተፈጸመ ወንጀል እንመልከትና ግን ኢትዮጵያውያን ላይ የተፈጸመ ነውና ይህ የዝውውር ወንጀል በምን መንገድ ነው በኢትዮጵያ ዘንድ carry on የሚደረገው?
እንግዲህ በወንጀል ጉዳይ ላይ jurisdiction አለ። እንግዲህ የወንጀል ጉዳይ jurisdiction focus የሚያደርገው ወንጀሉ የተፈጸመበትን ቦታ ነው። ነገር ግን ወንጀሉ የተፈጸመበትን ቦታ ይሁን እንጂ victim ኦቹ ደግሞ stake አላቸው። ስለዚህ ምንድነው በዓለም አቀፍ ደረጃ አንደኛው በተለይ በሰዎች የመነገድ ወንጀል ከመከላከል አንጻር ልንከተለው ይገባል ተብሎ recommend የሚደረገው ሀገራት በጋራ መስራት መቻል አለባቸው። አንደኛ ለምሳሌ ኢጋድን የመሰሉ ወደ ሰባት ሀገራት በውስጡ ያሉበት የቀጠናዊ ትስስር ሊኖር ይገባል። አንዱ ማሳያ ነው። ስለዚህ በእነዚህ ሀገራት ላይ የተፈጸሙ ወንጀሎች jurisdiction ኑ አንዱ ሀገር እንኳን ቢወስደው ብቻውን መስራት መቻል የለበትም የሚለውም በሚገባ ሊሰመርበት ይገባል። ለምሳሌ ኢትዮጵያኖች ላይ የተፈጸመ ወንጀል ሆኖ ሞዛምቢክ የተፈጸመ ወንጀል አለ። ለምሳሌ አይደለ 64 ሰዎች እንደዚህ በኮንቴነር ውስጥ ታፍነው የሞቱት እነሱ ለምሳሌ ኢትዮጵያኖች ናቸው እንዳሉ። ስለዚህ ኢትዮጵያ አያገባትም፣ ወንጀል የተፈጸመው ሞዛምቢክ ውስጥ ስለሆነ totally የሞዛምቢክ ስልጣን ነው ብሎ ድምዳሜ ላይ መድረስ የለበትም። ይልቁን መደረግ መቻል ያለበት ምንድን ነው? ወንጀሉ የሚጀምረው ከአዲስ አበባ ስለሆነ፣ ጉዞ የሚጀምረው ከአዲስ አበባ ስለሆነ፣ የወንጀሉ ጅማሬ የወንጀሉ source ወይም መነሻ ከኢትዮጵያ ስለሆነ ምርመራውን ሲጣራ በጋራ መደረግ አለበት የሚል stand ነው ያለው። Joint investigation የምንለው ማለት ነው። ይህ ሌሎች ሀገራት ላይ በተለይ አውሮፓ አካባቢ እጅግ በጣም የተለመደ አሰራር ነው። የዛሬን አድርገውና ዩክሬን ከፖላንድ ጋር፣ ዩክሬን ከራሻ ጋር እንደዚህ አይነት ስራዎችን ይሰራሉ። Jointly investigate ያደርጋሉ። Group አዋቅረው ከሌላው ሀገር የተወሰነ ፖሊስና አቃቤ፣ ከዚህም የተወሰነ ፖሊስ አቃቤ አንድ ላይ ተገናኝተው የምርመራ እቅድ አውጥተው በሚገባ ወንጀልን በጋራ የሚመረምሩበት ሁኔታ አለ። ይሄ እንኳን ማድረግ ባንችል፣ እነዚህ ነገሮች ላይ እንኳን ባንደርስ ለጊዜው at least የመረጃ ቅብብሉ መኖር መቻል አለበት። ኢትዮጵያ ዜጎቿ በሌላቸው ሀገሮች ላይ ጥቃት ሲደርስባቸው፣ ሲሞቱባት፣ ይህን ሞት እንዲከሰት፣ ይህን አደጋ እንዲደርስ፣ ሰዎች exploit እንዲደረጉ ምክንያት የሆኑ ሰዎችን ወንጀል አድራጊዎች በሕግ አደባባይ ቀርበው ፍትሐዊ ውሳኔ እንዲያገኙ በማድረግ እንቅስቃሴ ውስጥ ኢትዮጵያ stake አላት፣ መብት አላት፣ ስልጣን አላት። ምን በማድረግ push የማድረግ እነዛን ተቋማቶች ወይም እነዛን ሀገራት እነዚህ ሰዎች በህግ እንዲጠየቁላት የማድረግ ሚና መጫወት አለባት። ተላልፎ ከተሰጣት ደግሞ የመጠየቅ ስልጣን አላት። አሁን ለምሳሌ ቅርብ ጊዜ ተላልፎ የተሰጠን ተከሳሽ ላይ የእድሜ ልክ ውሳኔ ፍርድ እንዲያገኝ አድርገናል። ለምሳሌ አይደል ተላልፎ ስለተሰጠን፣ ስለዚህ ተላልፎ እንዲሰጠን የምንጠይቅበት ደግሞ የተለያዩ agreement ኦች አሉ። አንደኛ international agreement አለ። ፓሌርሞ ኮንቬንሽን ላይ አባል የሆኑ ሀገራት በአጠቃላይ በፓሌርሞ ኮንቬንሽን ይገዛሉ። ፓሌርሞ ኮንቬንሽን ላይ ወይም ደግሞ በህገወጥ የድንበር ተሻጋሪና የተደራጁ ወንጀሎችን ለመከላከል የወጣው convention application ኑ በጣም international ነው። ወደ 152 አገራት አካባቢ ፈርሞታል ይህን ሰነድ። ይህን ሰነድ ከሚያስቀምጣቸው ድንጋጌዎች መካከል አንደኛው extradition ነው፣ አሳልፎ መስጠት ነው። ስለዚህ ይህን እዚህ ዓለም አቀፍ ስምምነት ፈራሚ የሆኑ ሀገራት በአጠቃላይ ኢትዮጵያን ጨምሮ ሌሎች ሀገራት victim ያላቸው ሀገራት የሚያቀርቧቸውን ጥያቄዎች ተቀብሎ የማስተናገድ፣ እነዛን ተጠርጣሪዎች አሳልፎ የመስጠት፣ መረጃዎችን አሳልፎ የመስጠት፣ even አንዳንድ ጊዜ መረጃ ቅብብሎች ስራ ላይ ራሱ ሰነድ አገልግሎት ከዋለ ይሄ ሰነድ original ወይስ ኮፒ ነው ወይም ደግሞ forged ነው የሚለው ለማረጋገጥም ጭምር joint investigation cooperation በጣም ያስፈልጋል። እና ኢትዮጵያ ከተወሰኑ ሀገራት ጋር እንደዛ እየሰራች ያለችበት ሁኔታ ነው ያለው። ከኬንያ ጋር፣ ጅቡቲ ጋር፣ ከሱዳን ጋር እንደዚህ አይነቶችን ስራ ነው ያለ። በተለይ ከሱዳን ጋር ደግሞ የ seasonal traffic migration manage ለማድረግ ጥረቶች እየተደረጉ ነው ያሉት። እነዚህ ነገሮች ሲሰፉ ደግሞ ወንጀል ለመከላከል የሚያስችሉ እርምጃዎች እየሰፉ ይሄዳሉ። ስለዚህ focus ኣችን ከ bilateral agreement ኦች ወይም ደግሞ ከ multilateral agreement ኦች አንጻር የተቀመጡ ድንጋጌዎችን ሁሉም ሀገራት መተግበር መቻል አለባቸው። እርግጥ implementation ላይ ስትመጪ ክፍተቶች አሉ። ሀገራት እነዚህ ነገሮች ለመገዛት ፈቃደኛ ሳይሆኑ ትመለከቻለሽ። በዛ ምክንያትም ሰዎች ሳይጠይቁ ሲቀሩ እንመለከታለን። ያ which is wrong። ይሄ የ diplomatical commitment ን አለመወጣትም ጭምር ነው። ምክንያቱም በዚህ ዓለም ላይ ስንኖር የጎረቤት ሀገሮቻችንን ጥቅም ማስጠበቅ መቻል አለብን፣ የእኛ ጥቅም እንዲጠበቅ። ዛሬ ኢትዮጵያ ከሱዳን የምትፈልጋቸው፣ ከኬንያ፣ ከሳዑዲ ወይም ደግሞ ከሌሎች ሀገራት የምትፈልገውን ጥቅም እነዛ ሀገራትም ከኢትዮጵያ ነገ ይፈልጋሉ። ስለዚህ ከክልል ከክልል ወይም ደግሞ የ reciprocity ያስፈልጋል በዓለም አቀፍ የዲፕሎማሲ ግንኙነት ውስጥ ማለት ነው። እና ሙከራዎች አሉ። ሰዎች ተላልፈው እየተሰጡ ነው ያለበት ሁኔታ አለ። እኛም አሳልፈን የምንሰጣቸው ሰዎች አሉ። ነገር ግን ከወንጀሉ ስፋት አንጻር ስንመለከት ግን ብዙ የሚቀሩ ነገሮች አሉ ብሎ ማንሳት ግን ይቻላል።